ልጆች እያለን ብዙ ሰዓት ነበረን። በቂ የጨዋታ ጊዜ፣ በቂ የመማሪያ ጊዜ፣ በቂ የመኝታ ሰዓት፣ ጤናማ ሕይወት፣ ኃይለኝነት፣ ጥንካሬ፣ ብቻ ምን ልበላችሁ ልጅነትን የመሰለ ነገር የለም። ግን በኤቭሮን ዕድሜ የማናገኘው ነገር ቢኖር ገንዘብ ነው። ወይንም ለልጆቻችን የሚፈልጉትን ልንገዛላቸው እንችላለን እንጂ ሊገዙ ወይንም ሁልጊዜ የሚፈልጉትን ሊያገኙ አይችሉም። ዕድሜያችን እየጨመረ ሲሄድ ሕይወት ስንጀምር ሁሌም አብሮን የሚኖረው ጤናችን ነው። ሀብትም ሊመጣ ይችላል። ብዙ ገንዘብ፣ መኪናና ቤት ሊኖረን ይችላል። የምንፈልገው ማድረግ ብንችልም ጊዜ ግን እናጣለን። ብቻ በአጠቃላይ ጊዜ ያጥርብናል። መገንዘብ ያለብን አንድ ነገር ግን አለ። ጤናችንን በጊዜ ምክንያትና በሰበብ አስባቡ ችላ ብንለው፣ ትኩረት መስጠት ብናቆምም የጤና እክል ሲያጋጥመን ግን ሳንወድ በግዳችን ጊዜ መስጠት እንዳለብን ማስታወስ ይገባናል። በገንዘባችን ምርጥ ቤትና አልጋ መግዛት ብንችልም እንቅልፍን አይገዛም። መጽሐፍ መግዛት ብንችልም እውቀትን ግን አንገዛም። በገንዘባችን ሀብታም ብንሆንም ክብርና ዝና በገንዘብ ብቻ አናገኝም። በገንዘባችን የእጅ ሰዓት ብንገዛም ጊዜን ግን መግዛት አንችልም። ልጆች እያለን ጊዜና ጤና ነበረን። ከፍ ስንል ጤናና ገንዘብ ሊኖረን ቢችልም ግን ጊዜ የለንም። እድሜያችን ሲገፋ ወይንም ስናረጅ ደግሞ ጊዜና ገንዘብ ሊኖረን ቢችልም ግን ጤናችን እየቀነሰ ወይንም እየደከምን እንመጣለን። ስለዚህ ምን ማድረግ አለብን? ታዋቂው ጄ ሼቴ ይህን ይላል። ጊዜ፣ ገንዘብና ጤና ሊኖረን ይችላል፣ ግን ሁሉንም በአንድ ጊዜ ልናገኛቸው አንችልም። ነገሮች በምንፈልጋቸው መንገድ እንዲሆኑልንና የተስተካከለ ለማድረግ በራሳችን ላይ ከፍተኛ ጫና እናሳድራለን። የማንገነዘበው ግን የማናገኛቸው ነገሮች ሁልጊዜ ደስታን አይሰጡም። እድሜያችን ሲገፋ ስናረጅ፣ ይችን ዓለም ስንሰናበት አብረን የሚኖረው ብቸኛው ነገር በዚህ ምድር ላይ አድርገነው ያለፍነው ነገር ነው። በምናገኘው ነገር ስኬታማ እንሆናለን። ደስተኛ የሚያደርገን ደግሞ መልሰን በምንሰጠው ነገር ነው። የምንሰጠው ደግሞ ገንዘባችንን፣ ጊዜና እውቀታችንን ነው። እነዚህ ነገሮች በሌሎች ሰዎች ላይ ከፍተኛ የሆነ ተጽዕኖ ሲፈጥሩ ክብርና ዝናን ያሰጣሉ። ሕይወታችን ብታልፍም ግን በሁሉም ሰዎች ልብ ውስጥ እንኖራለን።